የኢትዮ ቲዩብ ተከታታዮች እንደምን አላችሁ? ዛሬ ደግሞ Microsoft Excel ነው ይዤላችሁ የመጣሁትኝ። ስለዚህ ምንድን ነው የ Microsoft Excel ጠቀሜታ የሚለውን ነገር ነው ያለን። So this Microsoft Excel is an application software that allow user to organize, analyze and calculate datas። ስለዚህ ይሄ Microsoft Excel ን በመጠቀም data ችንን organize ማድረግ ይቻላል፣ data ችንን analyze ማድረግ ይቻላል እና የተለያዩ አይነት calculation ኖችን calculate ማድረግ ይቻላል። ለምሳሌ እነ total ን፣ average ን፣ maximum፣ rank፣ tax ኦችን፣ የተለያዩ አይነት calculation ኖችን calculate ማድረግ ይቻላል በ Microsoft Excel ማለት ነው። ወደዛ ከመሄዳችን በፊት እንዴት ነው ፎርሙላዎችን መጠቀም የሚቻለው፣ እንዴት analyze ማድረግ ይቻላል፣ እንዴት calculation ኖችን መስራት ይቻላል ከሚለው በፊት የመጀመሪያ class ኣችን ስለሆነ እስቲ የ Microsoft Excel interface ላሳያችሁ። አሁን ያለነው ፔጁ ላይ ነው። ይሄ የ Microsoft Excel page ነው። ስለዚህ እያንዳንዱ እነኚህ የምታዩቸው፣ እዚህ ጋር የምታዩቸው እያንዳንዱ አራት ማዕዘኖች ሴል ተብሎ ነው የሚጠሩት። ይሄ ሴል ነው፣ this one cell ነው። ስለዚህ እያንዳንዱ ሴሎች ደግሞ ምንድን ናቸው? የራሳቸው የሆነ ስም አላቸው። ለምሳሌ አሁን ያለሁበት ይሄ cell A1 ነው የሚባለው። አያችሁት? A1 ይባላል። እችኛዋ እዚች ጋር የምታዩት name box ተብላ ነው የምትጠራው። Name box ነች። እዚህ ጋር click ባረግ ደግሞ B1 ይላል። እዚህ ጋር click ባረግ ደግሞ C1 ይላል። ለምሳሌ ብጽፉም ልክ እንደዛው። ለምሳሌ D4 ብል እና enter ብነካስ D4 ላይ ያስደኛል ማለት እቺ ሴል ማለት ምንድነች? D4 ተብላ ትጠራለች ማለት ነው። ይሄ name box ተብሎ ይጠራል ማለት ነው። ስለዚህ Excel ላይ እያንዳንዱ አራት ማዕዘኖች ምንድናቸው? እያንዳንዱ box ኦች they are cell ተብለው የሚጠሩት። ሙሉ ፔጁ ደግሞ ምን ይባላል? Workbook ወይም worksheet ተብሎ ይጠራል ማለት ነው። ስለዚህ እዚህ ላይ ነው ሙሉ ነገራችንን workbook ላይ worksheet ኣችን ላይ ነው የምንሰራው ማለት ነው። ሌላ እዚህ Excel ላይ የምታያቸው ነገሮች ልክ እንደ Microsoft Word ይሄ ነገር ምን ተብሎ ነው የሚጠራው ብለናል። ሪቦን ተብሎ እንደሚጠራ አውርተናል። ሌላኛው X ዋ close ነች። ይሄኛው maximize ወይም restore ነው። ይሄኛው minimize እንደሆነ አውርተናል። ሌላ እነኚህ tab ኦች ናቸው እዚህ ጋር የምታያቸው አይደል? File፣ home፣ insert የሚባሉት እነኚህ tab ተብለው ነው የሚጠሩት። ሌላኛው እዚች ጋር የምታዩት እቺ ምንድነች? Quick access toolbar ተብላ ነው የሚጠራው አይደል? የ save የአንዱ የሬዲዮ ምልክት ያለበት quick access toolbar ተብሎ እንደሚጠራ አውርተናል። Word ላይም እነኚህ በተደጋጋሚ መጠቀም የምንፈልጋቸው፣ በተደጋጋሚ access ማድረግ የምንፈልጋቸውን ነገሮች እዛ ላይ ማስቀመጥ ይቻላል። ለምሳሌ save እዚች ጋር አለች። Save file ውስጥ ገብቼ save ከማድረግ እዚህ ጋር save ባደርግ ይቀለኛል ማለት። ስለዚህ እንደዚህ ቶሎ ቶሎ በተደጋጋሚ መጠቀም የምንፈልጋቸውን ነገሮች እዚህ quick access toolbar ላይ መጠቀም ይቻላል። Quick access toolbar ኣችንን እንዴት customize ማድረግ እንችላለን፣ እንዴት quick access toolbar ኡ እንዴት above the ribbon፣ below the ribbon እንዴት ማድረግ እንችላለን የሚለውን Word ላይ የሰራሁላችሁ ቪዲዮ ላይ አለ። እዛ Word ላይ ገብታችሁ ማየት ትችላላችሁ ማለት ነው። ሌላኛው ምን ያህል number of ይሄ workbook ወይም ይሄ worksheet ምን ያህል number of row ዎች አሉት፣ ምን ያህል number of columns አሉት የሚሉትን ነገሮች ማየት ይቻላል። ለምሳሌ አንድ፣ ሁለት፣ ሶስት፣ አራት የሚሉት ምንድን ናቸው? እነኚህ row ዎቻችን ናቸው። ABCD የሚሉት ደግሞ ወደ ጎን ያሉት ምንድን ናቸው? Column ኖች ናቸው። ስለዚህ ከ1 ሚሊዮን በላይ row ዎች አሉ ማለት ነው። ስለዚህ መጨረሻውን ማየት ከፈለጋችሁ ለምሳሌ እዚህ ጋር አንድ ጋር click አድርጌ control ይዤ downward arrow ን ከ keyboard ላይ ብጫን 1 ሚሊዮን ምናምን፣ ስለዚህ ከ1 ቢሊዮን በላይ ነው ማለት ነው። ወደ ላይ መመለስ አንድ ጋር control ይዤ up፣ ይሄ row ማወቅ ስፈልግ ነው። Column ABCD ምናምን ይላሉ። Column ኖቹን ማወቅ ስፈልግ ደግሞ ምንድነው የማደርገው? Control plus right arrow እጠቀማለሁ። ይሄ 65,535 ምናምን አካባቢ ነው። ወደ ጎን ወደ A መመለስ ስፈልግ control ይዤ left arrow እጠቀማለሁ ማለት ነው። ስለዚህ በአንዱ sheet ላይ ነው ይሄን ያህል ከ1 ሚሊዮን በላይ data ዎችን በአንዷ sheet ላይ፣ በ sheet ቷ ላይ ብቻ፣ በ sheet ኡ ላይ ልክ እንደዛው፣ በ sheet ላይ ልክ እንደዛው። ስለዚህ Excel ላይ ብዙ data ዎችን ማድረግ ይቻላል፣ መጠቀም ይቻላል። ብዙ data ዎችን እዚህ Excel ላይ መጠቀም ይቻላል ማለት ነው። ስለዚህ ይሄን ያህል number of data ዎችን በአንድ sheet ላይ መጠቀም እንችላለን ማለት ነው። ሌላኛው Excel ኣችን ላይ sheet ኦችን insert ማድረግ ይቻላል። ለምሳሌ Microsoft Excel ን ስትከፍቱ by default ሶስት sheet ኦች ናቸው ያሉት። Sheet ኦችን እንደፈለጋችሁ insert ማድረግ ይቻላል። ለምሳሌ እዚች ጋችን ብታዩት ምን ትላለች? Insert worksheet ይላል። ወይም Shift plus F11ን በመጫን ማድረግ ይቻላል። Sheet ኦችን insert ማድረግ ይቻላል። ወይችን መጫን ትችላላችሁ። ሶስት option ነው sheet ኦችን insert ለማድረግ። ይሄ መጫን ትችላላችሁ፣ ወይም Shift plus F11ን በመጫን አዲስ sheet insert ማድረግ ይቻላል። ወይም እዚህ ጋር right click በማድረግ ምን ማድረግ ይቻላል? Insert የምትለዋን መንካት ይቻላል። Insert ከዛ worksheet okay ብትሉት አራተኛ sheet ያስገባልናል ማለት ነው። ካልሆነ ደግሞ ችን ስትጫኑ አምስተኛ sheet ያስገባል። ካልሆነ ደግሞ Shift plus F11 መጠቀም ይቻላል ማለት ነው። ግልጽ ነው። ስለዚህ በዚህ አይነት መንገድ ምን ማድረግ ይቻላል? Sheet ኦችን insert ማድረግ ይቻላል ማለት ነው። ሌላኛው sheet ኦችን delete ማድረግ ትችላላችሁ። የማትፈልጓቸው sheet ኦች ካሉ እነዛን sheet ኦች delete ማድረግ ይቻላል። ለምሳሌ sheet 5 ን የማልፈልገው ከሆነ right click አድርጌ Delete እለዋለሁ። Yes, no, sheet ኡ ላይ cancel፣ right click፣ ከዛ delete። አሁን sheet ኡ ይጠፋል። Sheet 5 ይጠፋል ማለት ነው። ሌላኛው sheet ኦችን rename ማድረግ ይቻላል። Sheet ኦችን rename ማድረግ ስማቸውን መቀየር ነው። Sheet ኦችን ግን rename ስታደርጉ በምትሰሩት ስራ rename ማድረግ ይመረጣል። ለምሳሌ sheet one ላይ tax ኦችን የምሰራ ከሆነ sheet one ን tax one ብለው፣ sheet two ላይ grade የምሰራ ከሆነ sheet two ን grade ብለው እየተመረጠ ነው የሚሆነው። ስለዚህ sheet ኦች rename ስታደርጉ በምትሰሩት ስራ ቢሆን የተሻለ ነው የሚሆነው ማለት ነው። ለምሳሌ sheet one rename ለማድረግ sheet one ላይ right click፣ rename፣ ከዛ ለምሳሌ tax ያቸው አሁን sheet one ን ወደ tax ቀየርኩ ማለት ነው። እዚህ ጋር data ችሁን መሙላት ትችላላችሁ። ለምሳሌ 1200፣ 1300 ያስ እንዳላችሁ data እየሞላችሁ ትሄዳላችሁ። ስለዚህ sheet ኦችን በዛ ነው መንገድ rename ማድረግ ይቻላል ማለት ነው። ሌላ sheet ኦችን protect ማድረግ ይቻላል። ስለዚህ sheet ኣችሁን protect አደረጋችሁት ማለት ምንድን ነው? ማንም ሰው የእናንተን data ማስተካከል አይችልም፣ ማጥፋት አይችልም። ማየት ይችላል፣ ግን እናንተ ያስገባችሁትን data ማንም ሰው መጥቶ እንደፈለገ ምን ማድረግ አይችልም፣ ማስተካከል አይችልም። ምን የምናደርግ ከሆነ sheet ኣችንን protect የምናደርግ ከሆነ፣ ለምሳሌ right click አድርጌ እዚህ sheet ኧ ላይ፣ I mean tax ላይ፣ tax የምትለው sheet ላይ right click አድርጌ protect sheet የምትላለች፣ protect sheet፣ ከዛ password ነው የማስገባለ። ለምሳሌ 1 2 3 4 5 6፣ okay። አሁንም password 1 2 3 4 5 6፣ okay። አሁን protect ሆኗል። አሁን የሆነ ሰው መጥቶ እቺ 1200ን 4000 ላርጋት ቢል ማድረግ አይችልም። ወይም 1200ን delete ላርግ ብል delete ማድረግ አይችልም። ምን ሆኗል ማለት ነው? የ sheet በአጠቃላይ በእናንተ protected ሆኗል። ማንም ሰው መጥቶ እናንተ sheet ላይ ያለን data ማጥፋት አይችልም። ወይም ማንም ሰው መጥቶ እናንተ sheet ላይ ያለን data ምን ማድረግ አይችልም፣ ማስተካከል አይችልም ማለት ነው። Right, so በዚህ አይነት መንገድ ምን ማድረግ ይቻላል? Sheet ኦችን protect ማድረግ ይቻላል ማለት ነው። Then መስራት ስትፈልጉ፣ ስራችሁን መቀጠል ስትፈልጉ ደግሞ ምንድነው ማድረግ ያለባችሁ? Protect ያደረጋችሁ sheet unprotect ማድረግ ይጠበቅባችኋል ማለት ነው። So እሱን ለማድረግ right click፣ tax የምትለው sheet ላይ right click፣ ከዛ unprotect sheet፣ ከዛ ማን እናስገባለን? Password ኣችንን 1 2 3 4 5 6። Okay። አሁን 1200ን ከፈለግኩኝ 5000 ማድረግ እችላለሁ። You see, so በዚህ አይነት መንገድ ማድረግ ይቻላል። Sheet ኦችን protect unprotect ማድረግ ይቻላል። ሌላኛው ደግሞ hide ነው። Sheet ኦችን hide ማድረግ ይቻላል። Sheet ኦችን unhide ማድረግ ይቻላል። ለምሳሌ የሆነ ሚስጥር እየሰራችሁ እያለ የማትፈልጉ ሰው ቢመጣ ምን ማድረግ ይቻላል? Sheet ኡን hide ማድረግ ይቻላል። Sheet ኣችሁን መደበቅ ትችላላችሁ ማለት ነው። So እሱን ለማድረግ right click፣ right click፣ hide። አሁን ምን የሚባል sheet የለም ማለት ነው። Tax የሚባል sheet የለም። ሙሉ ከነ data ው tax የሚባለው sheet ምን ሆኗል ማለት ነው? Hide ሆኗል። Unhide ማድረግ ስትፈልጉም ልክ እንደዛው right click፣ unhide ትሉታላችሁ። ከዛ እዚህ ጋር ሁለት ሶስት ከሆነ ሁለት ሶስት ስማቸውን ያመጣል። አሁን tax ብቻ ስለሆነ tax መርጣችሁ okay ማለት ነው። በዚህ አይነት መንገድ unhide ይሆናል። ስለዚህ sheet ኦችን hide ማድረግ ይቻላል። Sheet ኦችን ማድረግ ይቻላል። Unhide ማድረግ ይቻላል ማለት ነው። በዚህ አይነት መንገድ ግልጽ ነው። So ይሄ sheet ኦቻችንን እንዴት hide እና unhide ማድረግ እንደምንችል ነው። ሌላ እዚህ ፋይል ውስጥ ስትገቡ save ማድረግ የምችሉት እዚህ ጋር ነው። Open ማድረግ የምችሉት እዚህ ነው። Print ማድረግ ስትፈልጉም እዚህ ጋር ነው print የምታደርጉት አይደለ? Document ኣችሁን print ማድረግ ስትፈልጉ እዚህ ጋር print ማድረግ ይቻላል ማለት ነው። ስለዚህ እነኚህ የተወሰኑት ምንድን ናቸው ማለት ነው። አሁን እዚህ ጋር ያየናቸው ነገሮች የተወሰኑት የ Microsoft Excel interface ብለን የምንጠራቸው ናቸው። ችኛዋ እዚች ጋር አንደኛ ሌላ መጨረሻ ላይ ማሳያችሁ እቺ እዚች ጋር የምታዩት ይሄ formula bar ኣችን ነው። እቺ መጨረሻዋ እቺ formula bar ነች። ስለዚህ ፎርሙላችንን የሆነ ነገር calculate ማድረግ ስንፈልግ ፎርሙላችንን እዚህ ላይ መጻፍ ይቻላል ማለት ነው። ይሄ formula bar ነው የሚባለው ማለት ነው። ስለዚህ እነኚህ በአጠቃላይ የ Microsoft Excel የተወሰኑት interface ብለን የምንጠራቸው ናቸው። በሚቀጥለው lesson ላይ ግን እንዴት ነው calculation ኦችን መስራት የሚቻለው? እንዴት tax ኦችን calculate ማድረግ ይቻላል? እንዴት total ኦችን፣ average ኦችን፣ maximum ኦችን፣ rank ኦችን እንዴት calculate ማድረግ ይቻላል? ያው rank የሚሰራው በብዛት ከ average ላይ ነው አይደለ? ከላይ አንደኛ፣ ከላይ ሁለተኛ። ስለዚህ እንዴት ነው rank ኦችን መስራት የሚቻለው? እንዴት income tax ኦችን calculate ማድረግ እንችላለን? የሚሉትን ነገሮች በሚቀጥሉት lesson ኦች ላይ ያሳያችኋለሁ። ስለዚህ በተቻለ መጠን ይሄ ቪዲዮ ለብዙ ሰዎች እንዲደርስ ብታረጉልኝ አሪፍ ነው። በተለይ በተለይ ለጀማሪዎች እጅግ በጣም ወሳኝ የሆነ ቪዲዮ ነው። ይሄ ቪዲዮ ለብዙ ሰዎች እንዲደርስ አድርጉልኝ። Subscribe አድርጉ። Comment ላይ ደግሞ ያላችሁን ማንኛውንም ጥያቄ በ IT ዙሪያ ያለ፣ Excel ላይ ሊሆን ይችላል፣ Word ላይ ሊሆን ይችላል፣ በየትኛውም የ IT ዙሪያ ላይ ያለ ማንኛውም ጥያቄ comment ላይ አስቀምጡልኝ። ለጠየቃችሁን ጥያቄ ምላሽ የምሰጥ ይሆናል። መልካም ጊዜ ይሁንላችሁ።
ሰላም ሁኑ። ጆ ኢትዮ ቲዩብን subscribe ማድረጋችሁን እንዳትረሱ። መልካም።